بسم الله الرحمن الرحيم، الحمد لله رب العالمين። የላቀ ምስጋና ለዓለማት ሁሉ ጌታ ለሆነው ለአምላካችን ለአላህ የተገባ ይሁን። الصلاة والسلام على رسول الله። ሰላምና የአላህ ስብሐነሁ ወተዓላ ረድኤቱ በረከቱ በታላቁ ለዓለማት ሁሉ እዝነት በተላኩት ነቢያችን መሐመድ ላይ ይሁን። እንዲሁም በቤተሰቦቻቸውና በተከታይ ሳህቦቻቸውም ጭምር በህዝበ ሙስሊሙ በአጠቃላይ። በዛሬው ዕለት አጠር ባለችው በዚች ቪዲዮ ላስተላልፍ የምፈልገው መልእክት የሁለት ሰዎችን ማንነት ከወዲሁ ለኢስላም ያላቸውንም ጥላቻ እና በኢስላም ላይ ስለሚሰነዝሩት ጋጠወጥነት የተሞላበትን ማንነታቸውን እና መልእክታቸውን ጭምር ወደ እናንተ ለማድረስ ነው። ለእነሱም እንዲደርስልኝ ጭምር ነው ይህችን ቪዲዮ እያዘጋጀሁ ያለሁት ማለት ነው። ከዛ በስተፊት ግን ይህን ቪዲዮ share በማድረግ እንድትተባበሩኝ ቅድሚያ ጥሪዬን አስተላልፋለሁ። እንዲሁም ደግሞ ወደ ቲክቶክም ሲመጣ በአጭሩ አጠር ባለ ቪዲዮ ወደ ቲክቶክ ስለምለቀው እዛ ላይም እንደዚሁ follow እና copy link በማድረግ share ም በማድረግ ጭምር ከአሁን በፊት እንደምታደርጉት በዳዕዋው ስራ ላይ ከጎናችን እንድትሆኑ ጥሪዬን አስተላልፋለሁ። በመቀጠል ደግሞ የምለው ሌላው እስካሁን ድረስ ሲለቀቁ የነበሩትን የቪዲዮ ማለት የዩቱብም ይሁን የቲክቶክ ቪዲዮዎችን በመመልከት መልእክቶቻቸውን ለሌሎቹ ተደራሽ በማድረግ ላይ ስትሰሩ የነበራችሁ እህት ወንድሞች፣ እንዲሁም ደግሞ ለእኔም ዱዓ በማድረግ እስካሁን ድረስ ሀቂቀተን በአላህ ላይ 100% ተስፋ የማደርግበት ይሆናል ብዬ አረጋግጬ ከነቢዩም ሐዲት አንጻር አንድ ሙስሊም ለሌላው ያደረገውን ዱዓ አላህ ይቀበላል ብለዋል። በዛ ላይ በቂ የሆነ እምነቱ አለኝ፣ ለተወሱልም እጠቀምበታለሁ ማለት ነው በህጉ መሰረት። ስለዚህ ለእናንተም እንደዚሁ በተመሳሳይ ባደረጋችሁት ዱዓ መሰረት ለእናንተም አላህ ስብሐነሁ ወተዓላ በመላኢካ ያስደረገላችሁን ዱዓ መቅቡል ያደርግላችሁ እላለሁ። ጀዛችሁን አላህ በኸይር ይክፈል። በዚህ ዙሪያ ብዙ ነው ማለት የነበረብኝና ግን በአጭሩ በዚሁ ልክ ካበቃሁት ይበቃል ብዬ አስባለሁ። ዛሬ ትንሽ ልል የፈለግኩት በእንደነዚህ ሁለት ቪዲዮዎች አማካኝነት ነው።
ለምንድን ነው ወደ ምድር የመምጣቴ ትርጉም ምንድን ነው? በእስልምና ታውቃላችሁ፣ አንድ ሰው ትንሽ ብር ቢኖረው አራት አምስት ከዛ በላይ ሚስት ማግባት፣ ምክንያቱም በቁርአን ክልክል ነው። በአማርኛ አይጻፍም። ቁርአን ልክ እንደተጻፉ በአረብኛ ነው ማጥናት ያለበት። ዓርብ ዕለት ሲሄድ ጀለቢያ ለብሼ ምን ብዬ ፏ ብዬ።
በመጀመሪያ ይህን ጥያቄ ለዚህ
እቺ ሴትዮ ቆይ ካንተ በስተፊት እኔ የምለው ነገር አለ። በጣም እየዘባረቀች ነው። አስካሪ መጠጥና ግልሙትና መንግስተ ሰማይ አያስገባም ይላል። ባለችበት ቦታ ላይ ሆና እንኳን መንግስተ ሰማይ የመግባት እድሏ ዝግ ነው፣ በክርስትናው ማለት ነው። አረጋግጬ ልነግራት እፈልጋለሁ። ተስፋ የላትም። አንድ በዚህ ሁለተኛ፣ ሴት በወንድ ላይ ልሰለጥን አልፈቅድም የሚል biblical መረጃ አለ፣ ጳውሎስ የጻፈው ማለት ነው። በዛም መሰረት ያልተፈቀደላትና ያደረገችው ተወቃሽ ናት እቺ ሴትዮ ባለችበት እምነት ላይ እንኳን ሆና ማለት ነው። መጀመሪያ ያንን ነው ማለት የምፈልገው። ሲቀጥል ሴት ልትማር እንኳ ብትፈልግ በቤቷ ባሏን ትጠይቅ ነው ያላት Bible ኡ ወይም ጳውሎስ። በዛ መሰረት ማድረግ ነበረባት። በባለ ማድረጓ እንዲህ ወጥታ አደባባይ ላይ በመናገሯ ላስተምር ብላ በመጣሯ የዚህ አይነት ተመሳሳይ የሆነ ተቀባይነት የላትም ማለት ነው። ሲቀጥል ሴቶች በሁሉ ነገር ጌታን እንደምትገዙ ለባሎቻችሁም ተገዙ የሚለውን የጳውሎስን መርህ ጥሳለች። አልፋ ተርፋ የት መጣች? ወደ እስልምና። ወደ እስልምና ውስጥ መጣ ደግሞ ምን አለች? አንድ ሰው ገንዘብ ካለው ከአንድ በላይ ሴት እስከ አምስት እና ሰባትም ድረስ ማግባት ይችላል የሚል ቀባጠሮ ወሬ እያወራች ነው። በማይመለከታት ውስጥ እየገባች ነው። እውቀት ሳይኖራት የእውቀትን ቤተሰቦች የእውቀትን ባልተቤቶች የሆነውን ሙስሊሞችን ለመነካካት እየሞከረች ነው ማለት ነው። በሌላት balance እየተንጠራራች የምትገኝ ግለሰብ ናት እና አንድ ሰው ገንዘብ ስላለው አይደለም የሚያገባው፣ ቁርአኑ ባለው መሰረት ነው። فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة። አላህ ነው ያለው። ሁለት ሁለት ሶስት ሶስት አራት አራትንም አግቡ አለ። ማግባቱን የፈለገ ይሄ በር ክፍት ነው። የሚያገቧትም ሴት ደግሞ ፈቃደኝነቷ ነው የሚጠየቅ።
እንደ ከብት ዝም ብሎ ተይዞ ሄዶ የሚገባ ሚስት ወይም የምትገባ ሴት የለችም። ጋብቻ ወትሮም ቢሆን በፈቃደኝነት ነው። እስከ ዛሬም ድረስ ሙስሊሙ በዚህ አይነት ህይወት እየኖረ ነው። ከጥንት ጀምሮ ከነቢዩ መሐመድ መላክ በፊት ከነ አብርሃም ዘመን፣ ከነ ሙሴ ዘመን፣ ከነ ዳዊት ዘመን ጀምሮ ይህ አይነቱ ህግ፣ ይህ አይነቱ ተግባር ነበረ። ትውልድም በብዛት የተስፋፋውና የተሰራጨው የተባዛው በእንዲህ አይነትም ጋብቻ ጭምር ነው ማለት ነው። የብዙ ሰዎች ወላጆቻችን አባቶቻችን ከአንድ በላይ ሚስቶችን አግብተው ነው እኛንም የወለዱን። ቅድመ አያቶቻችንም የነሱ አባቶችና እናቶች በዚህ መልክ ተጋብተው ነው የተወለዱት። አብላጫው ህዝብ ከአንድ በላይ በተፈጠረ ጋብቻ ነው የተወለደው። ወደፊትም ይሄ ነው የሚሆነው። ይቀጥላል እኮ እንዲህ አይነቱ ሱና፣ እንዲህ አይነቱ መርህ ይቀጥላል። ቁርአናዊ መርህ ስለሆነ ማለት ነው። እንደ ኢስላም ነው የማወራው። ይቺ ሴትዮ ኢስላምንና ሙስሊሞችን ወቃሽ ሆና ነው የቀረበችው። ሲቀጥል እንደገና ጁምዓ ደግሞ ሲሄድ ጀለብያ ለብሼ አለች። ከጋብቻ ወደ ጁምዓ ተሻገረች በአስቸኳይ። እኔ የገረመኝ አንድ ይሄ ነው። ከጋብቻ ወደ ጁምዓ፣ ከጁምዓ ደግሞ ወደ ጀለብያ። ጀለብያ ወንድ እንጂ የሚለብሰው ሴት አይለብስም እኮ። ሴቶች የሚለብሱ ጅልባብ ነው። ጅልባብ አንቺ አካልሽ ላይ ጠብ ብሎብሽም አያውቅም። ስለ እስልምና የምታውቂው ነገር የለም። ሙስሊምም አልነበርሽም። አስረግጠን ነው የምናወራው። በአሁኑ ሰዓት አንቺን እና መሰሎች የሆኑ አንዳንድ ሴቶች አሉ። ሌሎችም አንዲቷንም እንደዚሁ የምናቀርባት አለች ትንሽ ቆይተን እና እችኛዋ ለምሳሌ እንድች አይነቷ ሴት ማለት ነው። በኋላ እንመጣባታለን። ቆይ ተረጋጊ አሁን እና በኋላ ስለሷ እናወራለን። ኬንያ ላይ አንድ ማሰልጠኛ አለ። ማሰልጠኛ ምስክርነትን እንዲሰጡ በሚል ለተወሰኑ አመታት፣ ለአመት ከ6 ወር፣ ለ2 ዓመት፣ ለአንድ ዓመት ያህል ቃላቶችን ብቻ፣ ጥራዝ ነጠቅ የሆኑ ቃላቶችን ብቻ ቆንጠር እያደረጉ የማስተማር፣ በተለይ ደግሞ በአሁኑ ሰዓት ሴቶችን ነው በብዛት በዚህ ዙሪያ እየለቀቋቸው ያሉት ማለት ነው። እዛ ላይ ከሚሰጣቸው mission አንጻር ነው ይህን ስራ የሚሰሩት። Social media ላይ ማንም ላይዘን ይችላል ከሚል አንጻር ይህን አይነት መልእክት፣ ይህን አይነት ንግግር እየተናገሩ ነው። ከአንድ በላይ ማግባትን በተመለከተ እኛ ብዙ የምንለው ነገር አለ Bible ላይ። ይሄ የሚዘገንናቸው ከሆነ፣ የሚሰቀጥጣቸው ከሆነ፣ እንደነኛ አይነት ሴቶችን የሚያሳፍራቸውማ ከሆነ የኢየሱስ ክርስቶስ አባቱ የተባለው በሉቃስ ወንጌል ምዕራፍ 1 ቁጥር 32 መሰረት፣ በማቴዎስ ወንጌል ምዕራፍ 1 ቁጥር 1 መሰረት፣ በዮሐንስ ራእይ ምዕራፍ 22 ቁጥር 16 መሰረት የኢየሱስ ክርስቶስ አባቱ የተባለው ዳዊት ከ20 በላይ ሚስቶች እንደነበሩት ይነገራል። ሲቀጥል ልጁ ሰለሞን ደግሞ በአንደኛ ነገሥት መጽሐፍ መሰረት 300 ውሽሞች፣ 700 ሚስቶች፣ በድምሩ 1000፣ ሺ ቢ አላልኩም፣ ሺ ነው ያልኩት። 1000 ማለት ብዛቱን ታውቁታላችሁ። የዛን ያህል ሚስቶች ነበሩት ነው። እንግዲህ በዘር ሐረግ ከተካሄደ ዳዊት ጋር የሚደረሰው በሰለሞን አማካኝነት ነው አይደለም? ከሰለሞን ቀጥሎ ነው ወደ ዳዊት የሚደርሰው የኢየሱስ ክርስቶስ የዘር ሐረግ። ሰለሞን የኢየሱስ ክርስቶስ ምኑ ነው? አባቱ ነው። እንደውም አንደኛ ዜና መዋዕል ቀዳማዊ ምዕራፍ 22 ቁጥር 10 ላይ ለእሱም ልጅ ይሆነኛል፣ እኔም አባቱ ሆነዋለሁ፣ ለስሜም ቤት ይሰራል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስናው ማብቂያ የለውም ብሎታል እግዚአብሔር። ማንን? ሰለሞንን። የእሱ ንግስና ነው ወደ ኢየሱስ ክርስቶስም የተላለፈውና በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለንግስናው ማብቂያ የለውም የተባለው የሰለሞንን ዙፋን ስለወረሰ ነው። ማን? ኢየሱስ ክርስቶስ። ስለዚህ የኢየሱስ ክርስቶስ የዘር ሐረግ በየት በኩል ነው የሚመጣው? ከሰለሞን 1000 ሚስቶች በኩል ያልፋል። ከየት በተወራረሰ? በያዕቆብ በኩል በመጣ፣ በይሁዳ በኩል በተወራረሰ። ያዕቆብ አራት ሚስቶች ነበሩት። ከአራት ሚስቶቹ ውስጥ ከወለዳቸው ውስጥ አንዱ ይሁዳ ነው። የደቦል አንበሳ ነው ብሎ ያዕቆብ ያደነቀው ልጁ ይሁዳ ነው። ለዚህ የኢየሱስ ክርስቶስ የዘር ሐረግ በይሁዳ በኩል ወደ ያዕቆብ ይደርሳል። ከዛ ወርዶ መጥቶ ደግሞ በሰለሞን በኩል ወደ ኢየሱስ ክርስቶስ ይፈሳል ማለት ነው የዘሩ ሁኔታ። አሁን ይህንን ነው እንግዲህ አምላክ ነው፣ ጌታ ነው፣ ፈጣሪ ነው ብለው የሚያወሩት። ይሄን አይነት ትረካ ማምጣት አቅቶን አይደለም። አንዳንድ እንደነዚህ አይነት ጋለሞታዎችን ወይም ከቻላችሁ እግሮቻቸውን የማታስሩ ከሆነ ወይ ደግሞ በመጽሐፉ ሕግ መሰረት ኑሩ፣ ሴቶች አታውሩ፣ አፋችሁን ያዙ፣ በቤቶቻችሁ ባሎቻችሁን ጠይቁ ተብሏል፣ እንዳትናገሩ የማትሏቸው ከሆነ የእናንተን ስሜት እንዳንጎዳ የሰጋንባቸውን ጥቅሶች እያወጣን መርጨት ይኖርብናል ማለት ነው። ሌሎች ክርስቲያን ወገኖች ሆይ፣ የሚሰሟችሁ ከሆነ እንደነዚህ አይነት ሰዎችን አድቡ። በሌላቸው እውቀት፣ በድንቁርና፣ በመሀይምነት ሃይማኖታችን ላይ ወሰን እየተላለፉ፣ በቁርአን ላይ ድንበር እየተላለፉ እንደፈለጉ እያወሩ ነው። እኛ ደግሞ እነሱን ተከትለን ምላሽ መስጠት ግድ ይለናልና እንመልሳለን፣ እንመልሳለን። ምክንያቱም ስለ አንድ ግለሰብ አይደለም ያወሩት። ስለ እኔ ቢሆን ስለ አንዲት ሴት ግለሰብ ማውራት እችላለሁ። ስለ አንድ ግለሰብ ቢሆን ያ ግለሰብ ስለ ራሱ ምላሽ ለዛች ግለሰብ ይሰጣል። ስለ ኢስላም ነው የሚያወሩት። ስለ ኢስላም ህግጋት አንሻፈው ተንሻፈው በተጠማዘዘና በተቆለመመ አስተሳሰባቸው እያወሩ ነው ያሉት። እና ታድባላችሁ አታድቡም? ታውቋቸዋላችሁ። ከእናንተ ውስጥ ነው mission እየሰጧቸው ወደዚህ የሚያመጧቸው። እንዴ፣ አንድ ሙስሊም ሀብት ስላለው ነው ከአንድ በላይ ሚስት የሚያገባው? ያስ ቢሆን ምን አገባት? እሷ ምን አገባት? እኛ እናግባሽ አላልን። ደግሞ ስናገባም በስነ ምግባራቸው የታነጹ ነው የተባለው። በስነ ምግባራቸው ምንድን ነው ያሉት ነቢይ መሐመድ عليه الصلاة والسلام? تنكح المرأة لأربع: لمالها ولحسبها ولجمالها ولدينها، فاظفر بذات الدين تربت يداك። አንዲት ሴት ለተለያዩ ጉዳዮች በተለያዩ ምክንያቶች ሚስት ሆና ትገባ ይሆናል ለባል። ከዛ ውስጥ ግን ተመራጩ መስፈርት ምንድን ነው አሉ? እምነቷ ነው አሉ። ለእምነቷ ቀናኢ የሆነች ሴት ለፈጣሪ ታዛዥ ናት፣ ለባሏም ጥሩ ሚስት ስለምትሆን የነቢ መሐመድ መንገድ ተከታይ ናት፣ የቁርአን ተመሪ ናትና እቺ ሴት ጨዋ ሴት ናት። እንዲህ አይነቷን ጋለሞታ አይደለም ምረጡ የተባልነው። እንደዚህ አይነቷን ሴት አይደለም፣ እንዲህ አይነቷን ሙሽሪክ ጣዖታዊትን አይደለም ምረጡ የተባልነው እና እነሱን አናገባም፣ እኛ አንፈልጋቸውም እንደነዚህ አይነቶቹን። እንዴ፣ ለምንድን ነው እሱ አደባባይ ላይ እየመጡ እኛን ሊያስቸግሩን የሚፈልጉት? ለራሳቸው ተቸግረው ሊያስቸግሩን ይፈልጋሉ። አንዳንዷ ደግሞ ጅልባብ ለብሳም ትመጣለች። ያው እዚች አይነቷ የቅድሟ ማለት ነው።
አረብኛ ከዛ ነው በትርጉሙ ማለት ነው። አማርኛ ትርጉም ቁርአን ነው፣ by the way ቁርአን ነው።
አታውቅም። እንግዲህ ተመልከቱ፣ ማብራሪያንና ቁርአንን አታውቅም። እቺ ሙረከብ ጃሂል፣ የመጨረሻ ቆልማማ ጃሂል ማለት ነች። እቺ ቆላፋ ጃሂል፣ ጋለሞታይቱ ጃሂል፣ መሀይም ደንቆሮ ማለት ነው። ይሄ የአማርኛው translation ቁርአን ይባላል? ቁርአን አይባልም። ቁርአናችን እሱ አይደለም። القرآن الكريم الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد ነው እንጂ በአማርኛ የተብራራው፣ በሶማሊኛም የተብራራው፣ በእንግሊዝኛ የተብራራው፣ በአረብኛ የተብራራው ተፍሲር አይደለም ቁርአን የሚባለው። ተፍሲር ተፍሲር ነው፣ ትርጉም ትርጉም ነው፣ ማብራሪያ ማብራሪያ እኮ ነው። እኛ ቁርአን የምንለው ከአላህ ዘንድ ወደ ነቢዩ ሙሐመድ إنا أنزلناه قرآنا عربيا لعلكم تعقلون የተባለውን የአረብኛውን ቁርአን ነው ቁርአን የምንለው። ይሄ ቁርአን ይሄ ቁርአን ነው ትላለች። እነማንን ለማታለል ነው? እነማን ላይ ለቅጥፈትን ለማካሄድ ነው? እነማን ናቸው ህፃናቶቹ በዚህ ንግግር የሚታለሉ? እነማንን የማናውቀው እስልምናችንን በዚች አይነት ቆላፋ ጃሂል በሆነች ግለሰብ የምንሸወደው? ሙስሊሞች አንሸወድም። ይልቁኑ ከቻላችሁ በተለይ ሴቶች እህቶች መልስ ስጧት ለዚች፣ ይህንን ምላሽ አድርሱላት። የምታውቀው ነገር የላትም። ጅልባብ የለበሰችው ለራሷ ጉዳይ ነው የለበሰችው፣ ልታጭበረብርበት ነው የለበሰችው እንጂ አላህን ፈርታ አይደለም የለበሰችው። አላህን ፈርታ አይደለም። መልበስ ደግሞ ግዴታዋ ነው። መልበስ ግዴታዋ ነው። የሚገርመውና የሚያሳዝነው ግን ይሄንን ስራ ከሰራች በኋላ ተበረጋግዳ መውጣቷ ነው። በጂንስ ተወጣጥራ ያዙኝ ልቀቁኝ፣ እዩኝ አትዩኝ ብላ አደባባይ ላይ ወጥታ መመነቃቀሯ ነው የሚገርመው የሚያሳዝነው። እኛ ጋር ለሚሰራው ፊልም ይህን ለብሰው ይመጣሉ። ኢስላም ላይ ለሚያደርጉት መረማመድና በዲነል ኢስላም ላይ ላላቸው ጥላቻ መግለጫ ይኸው ቁርአን ነው። አሁን ይሄ ቁርአን ነው፣ ቁርአን ቁርአን ነው አለች። Bible ን ምን ያህል ታውቂዋለሽ? እስኪ ቁርአንን አረብኛውን እስኪ ታለ ያነበብሽው የምታውቂው ነገር የለም። አንድም ነገር አታውቅም። ያችኛዋ ጀለብያ ለብሼ መስጊድ ነው የሚሄደው አለች። ይችኛዋ ደግሞ ቁርአን ነው ያዝኩት አለችና የአማርኛውም ትርጓሜ ይዛ አልመጣችም። እነኚህ ናቸው እንግዲህ እስልምናን እናውቀዋለን ከየት እስከ የት፣ ከሀ እስከ ፐ፣ ከሜትር 1 እስከ ሜትር 100 ድረስ ይላሉ። ከ1 ሜትር እስከ 100 ሜትር ድረስ አፋቸውን ይከፍታሉ ማለት ነው፣ በውሸት በቅጥፈት። ስለዚህ ሙስሊም ወንድምና እህቶች እንዲህ እንዲህ አይነት መቅጣዎች፣ እንዲህ እንዲህ አይነት ቪዲዮዎች በቁርጥራጭ ወደ እናንተ በሚመጡ ጊዜ ወዲያውኑ በቲክቶክ የሚን በዩቱብ መልስ ሰጥታችሁ ወዲያውኑ ልቀቁት። ወዲያው። እነኚህ ደናቁርቶች ናቸው፣ የሚያውቁት ነገር የለም። ሌላው ሲቀጥል የሰለሞንን ተናግሬያለሁ፣ የዳዊትን ተናግሬያለሁ። ቅር የማይላችሁ ከሆነ እግዚአብሔር ራሱ በትንቢተ ሕዝቅኤል ምዕራፍ 23 ከቁጥር 1 እስከ 5 ድረስ በ1980 እና በ1997ቱ 66ቱ ቀለል ባለው አማርኛ በተተረጎመው ላይ ምን ብሏል? ኦሆላንና ኦሆሊባን ግብፅ ምድር ላይ ያመነዝሩ የነበሩትን ጡቶቻቸውን የዳበሱትን ሴቶች ሁለቱንም አግብቼ ልጆች ወለዱልኝ ብሏል እግዚአብሔር። ይህንን ትንቢት ሕዝቅኤል ጽፎ ዘግቦታል። እንግዲህ ግቡና አንብቡ፣ ቁጥሩን ተናግሬያለሁ። 1954 ላይ ለእኔም ሆኑ ይላል፣ ወንዶችና ሴቶችንም ልጆች ወለዱ ብሎ ያልፈዋል። 80ና 97ቱ ግን ማንም ፈርቼ በሚል አይነት ይመስላል ሁለቱንም አግብቼ ልጆች ወለዱልኝ ብሎ ቁልጭ አድርጎ በግልጽ ተናግሯል። እና የኛ የሙስሊሞቹ ከአንድ በላይ ማግባት ነው የሚገርምሽ ወይስ እዚህ ጋር ሕዝቅኤል የጻፈው ነው መግረም ያለበት? እንግዲህ በእግዚአብሔር ስም ተብሎ ሁለት ሚስቶችን አግብቷል ተብሎ ከተጻፈ እኛ ገና 200,000 ይቀረናል። በዚህ አይነት አስተሳሰብ ማለት ነው። እንዳንቺ አይነት ሴቶችን ምናልባትም ከመረጧችሁ ነው ክርስቲያኖቹ። እንዳንቺ አይነት ሴቶች 200,000 ድረስ ወይም 200 ይበዛብኛል ካሉ 200፣ ኧረ 200 በቃ ይበዛል ካሉ 20፣ እሺ 20 ሴትን ማግባት ገና ይቀራቸዋል። ብዙ ብዙ ነው የሚቀራቸው። እነኚህ ብቻ አይደሉም። ኢየሩሳሌምም አለች። ትንቢተ ሕዝቅኤል ምዕራፍ 16 ከቁጥር 1 ጀምሮ ኢየሩሳሌም የምትባለውን ሕፃን ልጅ እግዚአብሔር ምን እንዳደረገ ግቡና አንብቡት። በቃ አላነብም እኔ እሱን አልፈልግም፣ ማንበብም አልፈልግም ነበረ። በእነኚህ ጋለሞታዎች አማካይነት ነው ወደዚህ ጥቅስ የመጣሁበት ምክንያት አንዱ ይሄ ነው ማለቴ ነው። የሰራዊት ጌታ እግዚአብሔር ባልሽ ነው የሚልም አለ ትንቢተ ኢሳይያስ ላይ። ይህን ሁሉ ጥቅስ እያያችሁ እኛን መታችሁ አትውቀሱን። እኛ እኮ ሰዎች ነን። ሰው ከሰው ጋር ነው እየተጋባ ያለው። እናንተ ግን ሰማያትና ምድርን ለፈጠረ አምላክ የማይገባውን ነገር የጻፉ ሰዎችን መጽሐፍ ተከትላችሁ ገደል ገብታችሁ ስታበቁ ወደ እኛ ጋር ጣቶቻችሁን ትቀስራላችሁ። አቁሙ፣ ከዛሬ ጀምሮ አቁሙ። እንደነዚህ አይነት ጋለሞታዎች ሴቶችን እወቋቸው። ከዛሬ ጀምሮ የቅድሟንም ሴት አይነት እወቋቸው። ሌሎችም አሉ በርካቶች በርካቶች። እኔ አንተን አይቼ በቴሌቪዥን አይቼ ወደ አንተ መጣሁኝ። ማንን? አጭበርባሪዎችን፣ መድረክ ላይ እየወጡ አክሮባት የሚሰሩትን፣ እየተነሱ የሚፈርጡትን ሰዎች፣ የመባን ገንዘብ ለራሳቸው ኪስ የሚሞሉ፣ ለሰው ግን ሲሸውዱት ምንም ነገር ሳይጨምሩላቸው ምንም ሳይሰጧቸው በባንክሽ ላይ በባንክ account ላይ ይሄን ያህል ሚሊዮን ብር አስገባው እያሉ ለሚያጭበረብሩ ሰዎች እንዲህ አይነት ሞራል ይሰጧቸዋል። ውሸታም ከውሸታም ጋር ተገናኘ ነው። ገንፎ ለገንፎ ቢደጋገፍ ወርዶ ዝርግፍ ነው የምንላችሁና የእናንተን ማንነት እየተከታተልን በግልጽ ከማጋለጥም አልፎ ራሳችሁ የምታፍሩባቸው የሆኑ ቪዲዮዎችን ተከታትለን እንሰራለን። የሚከለክለን የለም አርፋችሁ እስካልተቀመጣችሁ ድረስ። አርፋችሁ ግን ከተቀመጣችሁ ምንድነው እነሱ ወሰን ካልተላለፉ እናንተም ወሰን አትለፉ። ወሰን ማለፍ በበዳዮች ላይ ነው ብሏል አላህ። እኛ ወሰንን አልፈን አናወራም። የራሳችን እስልምናችንን ብቻ መስበክ እንችላለን። እማታርፉ ከሆነ ግን ልክ ልካችሁን እንነግራችኋለን። አንተውም ይሄን ደግሞ ከየት እንደምትገፉ push የምትደረጉት ከየት እንደሆነ ምክንያታችሁ ምን እንደሆነ ጠንቅቀን ስለምናውቅ ማለት ነው። ያም ቢሆን እኛ እናንተ ለተናገራችሁት ንግግር ሁሉ መልስ ከመስጠት ወደኋላ አንልም። ጨርሻለሁ። ወሰላሙን ዐላ መን ኢተበዐል ሁዳ።